ይገርማል፣ ይደንቃል። እንግዲህ የኢሳቅና የሶፊ ጉዳይ እጅግ በጣም አሳሳቢ ደረጃ ላይ እየደረሰ ይገኛል። ኢሳቅ ምንድን ነው ያለው እውነታ? ሶፊስ ለምንድን ነው በዚህ ልክ ቦታ ሰጠው? በዚህ ልክ አብረው እስከ መኖር ደርሰዋል። እንግዲህ እንደምታዩትና በጣም አስቸጋሪ ውስብስብ ውስጥ ገብተዋል። ቶፊቅም እንግዲህ ተጨምሯል። ከዚህ በፊት ያው ምንም ነገር ቢሆን እረዳሻለሁ ከጎንሽ ነኝ ሲላት ነበረ። ዛሬ ላይ ግን ያው ጥሏት ሄዷል። ሶፊ ከባድ ከባድ የሆነ ጥፋት አጥፍታለች ማለት ነው። ከእስከ ዛሬው ከነበረው ዛሬ ለየት ያለ እጅግ በጣም ከባድ ጥፋት አጥፍታለች። ቶፊቅም እንግዲህ ድንገት በይሳቅ ቤት እንደምታዩቸው ሶፊና ይሳቅ አንድ ላይ አግኝቷቸው አይቷቸው በጣም አዝኖ ውስጡ ተሰብሮ ልቡ ደምቶ እንግዲህ መልካም ሕይወት ይሆንላችሁ ብሎ ሁለታቸውንም ጥሏቸው ሄዷል ማለት ነው። ሶፊም እንግዲህ እያለቀሰች ብትለምነውም ብትከተለውም እንዳትነኪኝ፣ አታስመስይ፣ ውሸታም ብሏት እንግዲህ ሄዷል። ከዚህ በፊት ያው ኢሳቅ ነበር ሲያስፈራራት የነበረው። ቶፊቅ ደግሞ አለሁልሽ ከጎንሽ ነኝ ሲላት ነበረ። ዛሬ ላይ ግን ሶፊ ሌላ ጥፋት ነው እያጠፋች የሚገኘው። ግን እኔ ያልገባኝ ነገር ከዚህ ብዙዎቹ መነጋገሪያ እያደረጉት ወይም ደግሞ ያልገባቸው በጣም ግራ እየተጋቡት ያሉበት ነገር ምንድን ነው? ቶፊቅና ማለቴ ሶፊና ይሳቅ ምን አይነት ግንኙነት ነው የነበራቸው? የነበረው ፋይልስ ምንድን ነው? መጀመሪያ የነበራቸው ፋይል ነበረ። ራሷ በእጇ የቀረጸችው ፋይል እንደሆነ ነው እየተናገሩ የሚገኙት እና በኋላ ላይ ግን ያ ፋይል እንደጠፋ ነበር ይሳቅ አድርጎ ሲነግራት የነበረው። ነገር ግን አሁን ላይ እንደ አዲስ እንግዲህ ይህንን ፋይል ይዞ መጥቶ እያስፈራራት ይገኛል። ያ ሁሉ እንዳለ ሆኖ ግን ሶፊ ነይ እቤቴ ብሎ ሲጠራት እቤቱ ድረስ ምን አይነት ነገር በመተማመን ነው እሱ ቤት ድረስ ልትሄድ የቻለችው? እሱ በዚህ ልክ በጣም ሊጎዳት እየፈለገ ነው። እሱ በጣም በቀል ውስጥ ነው የሚገኘው። ምንም ፍቅር አይደለም፣ ፍቅር ጋር የሚያገናኘው ነገር አይደለም። ብቻ ግን ስላለው እውነታ ሶፊና ይሳቅ ስለነበራቸው ግንኙነት፣ ስለነበራቸው ፍቅር ወይም ደግሞ የነበራቸው ታሪክ ምንድን ነው የሚለውን ነገር እንግዲህ በደንብ እናወራበታለን። ይሳቅም በደንብ ተናግሯል። ቶፊቅም ማየት ያለብኝን ነገር አይቻለሁ ብሎ እንግዲህ ሁሉንም ነገር ጥሎ ሄዷል። በአጭሩ እንግዲህ አንዳንድ ሰዎች እንግዲህ ይሳቅ እውነት ባይኖረው ኖሮ በዚህ ልክ ሊሄድ አይችልም፣ በጣም ይወዳታል፣ ያፈቅራታል፣ እሷ ነች ጥፋተኛው እያሉ ይገኛሉ። ሌሎቹ ደግሞ በቃ ይሳቅ ከህይወቷ ውጣላት እያሉም ይገኛሉና በአጭሩ አንዳንዴ በህይወታችን ላይ በተከፋን፣ ባጣን፣ በተቸገረን ጊዜ፣ ሰው በራበን ጊዜ ሰዎች ይመጣሉ። አንዳንድ ሰዎች ይመጣሉ፣ መልካም የሆኑ ሰዎች አሉን እና ያን ችግር እንድናልፍ ከረዱን፣ ድልድይ ከሆኑልን በኋላ እኛ የምንፈልገውን ሰው ስናገኝ ላጥ ብለን እንሄዳለን። እና ይሄ ነገር ከምን አንጻር ይታያል በሚለው ሶፊ በእርግጥ ቦታ ሰጠዋለች፣ ጊዜ ነበራቸው። ግን ደግሞ ለፍቅረኝነት የሚያበቃ ነገር አልነበራቸውም። ትንሽ ስሜት ሊኖረው ይችላል ይሳቅ ማለት ነው። የእውነት ትክክለኛ ፍቅር ቢኖረው እኛም እናዝንለት ነበረ፣ ሁላችንም እናስብለት፣ እንጨነቅ ነበረ። እልህ ነው የያዘው፣ ፍቅር አይደለም። ፍቅር ቢይዘው ኑሮ በቃ የምትወደውን ሰው አገኘች። ያ ሁሉ ስቃይ ውስጥ ነበረች፣ ያ ሁሉ መከራ ውስጥ ነበረች። ሁሉን እያንዳንዱን ነገሯን አውቃለሁ አይቻለሁ ብሏል። በህመሟ ታምሜያለሁ ብሏል። ብዙ ዋጋ ከፍዬላታለሁ ብሏል። ስለዚህ ያን ነገር ያየባት ልጅ ዛሬ ላይ ከምትወደው ሰው ጋር መሆኗ ደስ ሊያሰኘው ይገባል እንጂ ሊያስከፋው ወይ ደግሞ የኔ ካልሆነች ብሎ እንደ እቃ ቆጥሯት ነይ ወደዚህ ሂጅ ወደዚህ ሊላት አይገባም። ማስረጃ አለኝ ምን አለኝ ብሎ ሲጀመር ማለት ነው። ስለ ማስረጃ ራሱ ትክክለኛ ፍቅር ቢኖረው ስለ ማስረጃ ራሱ ትዝ አይለውም ነበረ። ግን ደግሞ እሱ እሷን ማጥቃት ነው የፈለገው። እሷም ደግሞ አልሸነፍ አልረታም ባይ ነች። በእርግጥ አንዳንድን ሰዎች ይሆናል አይደለ በጉልበት በንዴት በብስጭት ከሚሆን በጸባይ እነዛን ሰዎች መመለስ ወደ ራሳቸው እንዲመለሱ ለእኛም እንዲያስቡልን ወይም ደግሞ ሰላም እንዲወርድ ይደረጋል። እና ሶፊ ደግሞ በጣም ተኮሳትራ ነው እየተናገረች የምትገኘው። እሱ ደግሞ ተጠቅመሽብኛል ነው እያላት የሚገኘው። ያኔ ከጎንሽ የነበርኩት እኔ የነበርኩኝ ያኔ ብዙ ነገር አሳልፈናል። ስለዚህ እንደ እቃ አውጥተሽ ልትጥይኝ አትችይም። ዛሬ ላይ ሌላ ሰው መጣ ብለሽ እኔን ልክ እንደ ድንጋይ ልትቆጥሪኝ አትችይም ነው እያላት የሚገኘው። በአንድ በኩል እውነት ሊኖረው ይችላል። ግን ቢኖረውም አንተ በሶፊና በቶፊቅ ህይወት ውስጥ ጣልቃ መግባት የለብህም። ቀድማ የምታውቀው እሱን ነው። ቀድማ ያፈቀረችው እሱን ነው። ከእሱ ጋር ነው የፍቅር ግንኙነት የጀመረችው። ፍቅር ምን ማለት እንደሆነ ያወቀችው ከቶፊቅ ጋር ሆና ነው። ስለዚህ እች ልጅ በሁለት ቤት በመሀል ቤት ሆና መሰቃየት መከራዋን መብላት የለባት። ምክንያቱም ከዚህ በፊት እስከ ጥግ ድረስ መከሯን አይታ በስደትም በሀገር ቤትም ብዙ ብዙ ነገር ሆናለች። በህይወትም በአጠቃላይ ደግሞ እንዲህ በፍቅር ህይወቷም በጣም አስቸጋሪና ውስብስብ የሆነ ጊዜን አሳልፋለች እና ይሄ አይገባትም። በቃ አቁም ነው ልል የምችለው። ይሳቅ ተናግሯል፣ ራሱ ግልጹን ነገር ተናግሯል። ከተውፊቅ ጋር በተለያየች ጊዜ ከኔ ጋር ብዙ ነገር ሆነናል፣ ብዙ ሆኜ ብዙ ነገሮችን አብረን አሳልፈናል። ስለዚህ ዛሬ ላይ ቶፊቅ መጣ ብላ እኔን ignore ልታረገኝ አይገባም ነው እያለ የሚገኘው። እሺ እንደዛ እንበልና ወደ ዛሬው ቪዲዮ ስመጣላችሁ እንግዲህ ቤቱን የጠራት ነይ ሲላት እንደ በግ እየተነዳች ሄደች። በጣም የሚገርመኝ ነገር አንድ ሰው ተንኮል እንዳሰበብኝ እያወቅኩኝ አንድ ሰው መረጃ አለኝ ማስረጃ አለኝ እንዲያረግሻለሁ እንዲያረግሻለሁ ብሎ ዝቶባት ሄዶ ይሄን ልጅ ድጋሚ ማግኘት ለምን አስፈለገ? እኔ ስልኩን አላነሳለትም ሁላ block ነው የማደርገው። ምን ያመጣል? ምንም አታመጣም፣ ገደል ግባ ብዬ የቱንም ያህል እውነት እንኳን ቢኖራት ቶፊቅ እና ሶፊ የእውነት ለመናገር ከተለያዩ ረዘም ያለ ጊዜ ቆይተዋል አይደለ? በዛ በመሀል በቶፊቅ ህይወትም የሆነ ነገር ሊፈጠር ይችል ነበረ። በሶፊም እንደዛው የሆነ ነገር ተፈጥሮ ሊሆን ይችላል። ቶፊቅ ይሄንን ነገር በቃ ካንተ አንተን ያጣሁ መስሎኝ ይሄ ነገር ተፈጥሯል በቃ ብላ ብትነግረው ብታስረዳው ይመለስ ነበር፣ ወደ ራሱ ይረዳት ነበር ምናምን ነገር። አሁን ግን ድጋሚ እንደ አዲስ እሷ ነች ነገሩን እያከረረችው፣ ዙሩን እያከረረችው የምትገኘው። ዛሬ እንግዲህ አንድ ላይ ነው ያገኛቸው። ከባድ ነገር ነው የተፈጠረው። ሁለቱንም አንድ ቤት ውስጥ ቀጥሮ ነው እንግዲህ ጉድ ያደረጋቸው ማለት ነው። አንተ አለው እኔና እሷ ምን እንደነበረን አሁን ለብቻ ካንተ ተለይታ ከኔ ጋር ማግኘት ማየት በራሱ ትልቅ መልስ ነው። ሌላ መልስ እንድትጠብቅ አልፈልግም ነው ያለው። ቶፊቅ ደግሞ ማየት ያለብኝን ነገር አይቻለሁ፣ መልካም ጊዜ ይሁንላችሁ ብሎ ቶፊቅ ጥሏቸው ሄዷል ማለት ነው። በተው ትዳር የምትገቡ ሰዎች የስራችሁን ይስጣችሁ እና ደግሞ በትክክል ደግሞ አንዳንድ ነገር እንደው የይሳቅ አይነት ሰዎች ሳይሆኑ አላደለ በጣም የተጎዱ የማይሆን ተስፋ ተሰጧቸው አብሬ ይሆናለሁ፣ አብረን እንዘልቃለን፣ አብረን እንደዚህ እንሆናለን ብዙ ተስፋ ከተሰጡ በኋላ የራሳቸውን ሰው ሲያገኙ ወይ ደግሞ ሌላ ሰው አገኘን ብለው እርግፍ አድርገው ጣል አድርገው የሚሄዱ ሰዎች አሉ። ለነዛ ሰዎች አዝናለሁ፣ አስባለሁ፣ እጨነቃለሁ። የእውነት ትክክለኛ ፍቅር ውስጥ እስኪገቡ ይጠብቋቸውና ማለት ነው። ግን አንዳንዴ ህይወት የሆነ የምትወስደንን መስመር አናቅም። አሁን ለምሳሌ ቶፊቅና ሶፊ መቼም አንድ ላይ የሚሆኑ አይመስሉም ነበር። ሲለያዩ ራሱ በጣም በከባዱ በጣም በአስቸጋሪ ሁኔታ ነውና እቺ ልጅ ህይወትን ትፈልጋለች፣ ደስተኛ የሚያደርጋትን ሰው ትፈልጋለች። እና የምርም ከይሳቅ ጋር የሆነ ነገር ጀምራ ቢሆን አይፈረድባትም። ምንም የሚፈረድባት ነገር የለም። ግን አንዳንዴ ደግሞ ልባችን ቆርጦ እነዛን ሰዎች ከውስጣችን ሳናስወጣ ሌላ ሰው ደርበን ማስገባት የለብንም። በቃ ዋጋ ያስከፍለናል። አጠገባችን ላለ ሰውም፣ ለሚመጣው ለሚያፈቅረንም ሰው፣ ለራሳችንም በቃ ከባድ ዋጋ ያስከፍለናል። በጣም መጥፎ ውሳኔ ነው የሚሆነውና ብንረጋጋ ወይ ያን ያለፈ የፍቅር ህይወታችን ለአንዴና ለመጨረሻ ጊዜ ላልመለስ፣ ላላገኘው፣ ላልይዘው፣ በቃ ዞር ብዬ ላላየው ብለን ቃል ገብተን ለራሳችን እስከ ጥግ ድረስ በቃ መተው ትተን ሌላ እንደ አዲስ የሚመጣውን ሰው መቀበል ነው። ያን ሰው መተው ማልችል ከሆነ ልቤ ውስጥ ካለ ለምን ሌላ ውስጥ ሌላ ሰው ደርቤ ይዛለሁ? ለእኔም ጉዳቱ ነው፣ ለሚያፈቅረኝም ሰው ጉዳቱ ነው። አሁን ለሚመጣው አብሮ ለሚሆን ሰውም ጉዳት እኮ ነው። በቃ በጣም ስቃይ ነው የሚሆነውና ያ ነገር መሆን የለበትም ብዬ በዚሁ መልእክት አስተላልፋለሁ። ወደ ሶፊና ቶፊቅ ስመጣላችሁ ቶፊቅ በዚች በትንሽ ነገር እንዲህ የምትረበሽ ከሆነ፣ እንዲህ በቃ እጅ የምትሰጥ ከሆነ ከዚህም በላይ በጣም ከባድ ነገር ያደርጋል። ይሳቅ በጣም በከባዱ ነው የመጣው። ጨዋታውን እሷ ጀምረዋለች ብሏል። እሱ እንግዲህ እያስቀጠለው ይገኛልና በክፋት ያው የሚበልጠን የለም እኛ ሰዎች። የምር ለመናገር ግን ሰይጣንን ራሱ እናስንቃለን። በእውነት ነው ሰይጣን ራሱ ተንኮል፣ ክፋት ኧረ ከየት አውቆት እኛ ሰዎች እናትዬ እስከ ጥግ ድረስ ነው ተንኮላችን ክፋታችን። እና ይሄ ነገር ደግሞ ለማንም አይጠቅምም፣ ሶፊንም አይጠቅምም። በተለይ ይሳቅ በራስ በዘረጋው ወጥመድ ራስ ነው የምትወድቀው። በእርግጥ የሆነ ቃል ገብታል ሊሆን ይችላል። የሆነ ሰዓት ላይ የሆነ ነገር አሳይታ ሊሆን ይችላል። ፍቅር የመሰለ ነገር ግን ደግሞ ፍቅር ያልሆነ ነገር ስታሳይ ነበር። አንተ በልብ ውስጥ የሆነ ነገር አስቀምጠ ሊሆን ይችላል። በቃ ያ ያለፈ ታሪክ ነው። ተመልሶ የሚመጣ ነገር አይደለም። ስለዚህ ተዋት፣ ህይወቷን ትኑርበት። ይሳቅ ትክክል ነው የምትሉ ሰዎች ኧረ በእናታችሁ ትክክል የእውነት ያፈቀራት ሰው ቢሆን ኑሮ እኔንስ ለማን ትተሽ ልትሄጂ ነው? እኔም እኮ እንደዚህ ነኝ፣ ከኔ ጋር እኮ ይሄን ሁሉ ጊዜ በዚህ መንገድ እንደዚህ አሳልፈናል፣ እንዴት እንደዚህ ሊሆን ይችላል ብሎ በጸባይ ያለውን ነገር እውነታውን እንድትነግረው ወይ መቁረጥ ካለበት እንዲቆርጥ፣ መቀጠል ካለባቸው እንዲቀጥሉ ያለውን እውነት ለማወቅ ይሞክራል እንጂ ማስረጃ የዛሬ 10 ዓመት 20 ዓመት የመቆየ ሰብስቦ ማስረጃ ይዞ መጥቶ እንደዚህ አደርግሻለሁ፣ እንዲህ ትሆኛለሽ፣ እንዲህ አደርገሻል፣ እንዲህ እያለ ነፍሷ እስክትወጣ ማስጨነቅ ነው እንዴ? ኧረ ፍቅር እንደዚህ አይደለም። የፍቅር ዋጋው ሲጀመር ፍቅር የሆነ ፍቅርን ራሱ በጣም አግማማችሁት በእውነት ያለ ቦታው ያለ በቃ ያስጠላኛል። በቃ ስለ ፍቅር ማውራት የሌለባቸው ሰዎች ሲያወሩ እናደዳለሁ። ስለ ፍቅር መኖር ያለባቸው ሰዎች እያሉ በቃ በፍቅር ስም የሆነ ሲቀልዱ ሲያሾፉ በቃ mood ሲይዙ ሳይ በጣም በቃ ደሜ ይፈላል እና ይሄ ነገር መሆን የለበትም ብዬ ነው የማስበው። ቶፊቅ ያው እንግዲህ ማየት ያለበትን አይቷል። እውነቱን ነው። ሶፊ ሰብሰብ ብለሽ የማትቀመጭ ከሆነ በራስሽ ተማመኝ። በቃ የራስ ጉዳይ በይው። ያመጣኸው መረጃ አውጣ። ምንም አይመስለኝ፣ ምንም ይሁን ምንም አያገባኝም አይመለከተኝም ብለሽ እዛ ቤት ውስጥ ላጥ ብለሽ መውጣት ነበር። ሲጀመር ቤት ሲቀጥርሽ ማወቅ መገመት ነበረብሽ። እንደዛ እያመናጨቅሽ ባክሽ ነይ፣ ከዚህ በፊት ካፌ ነው እንዴ የምንገናኘው፣ ነይ ቤት ምናምን ብሎ ሲያመናጭቅሽ ምን ሊልሽ እንደሚችል መገመት ከብዶሽ ነው ቤቱ ድረስ የመጣሽ። ወንድ ልጅ ነው፣ የምሬን ለመናገር ወንድ ልጅ ነው አይደል? ለምን አምነሹ ቤቱ ድረስ ትሄጃለሽ? ውጭ ማትገናኝ ማውራት ያለብህ ነገር ካለ እንደው ማግኘት እንኳን ብትፈልጊ እና ወጠን እናውራ እና እዚህ ቦታ ነይ እዚህ ቦታ ምናምን እያለ እንደ ዕቃ እኔ አላቅም። በጣም የሚያስጠላ ነገር ነው። ይሳቅ እኔ ከቶፊቅና ከሶፊ ህይወት ውልቅ ብለህ ብትወጣ የተሻለ ነው ብዬ ነው የማስበው። እነዚህ ልጆች በስደት ብዙ መከራ ያዩ ልጆች ናቸውና አሁን ሰላም ያለው ኑሮ መኖር ይፈልጋሉ። ይኑሩ። ገና ልጆች ናቸው። አንተ የራስህን ኑሮ ኑር፣ የራስህን መንገድ ፈልግ። በቃ ባንተ ላልሆነ ነገር በቃ እንደዚህ ጊዜንም ስራንም ልብንም ሁሉን ነገርን ከምታባክን በቃ የራስን ኑሮ ኑር። በቃ ባጭሩና የምትደግፉት ሰዎች አላችሁ። ምን እውነት እንዳያችሁበት አላውቅም። ፍቅርና እልህ አታውቁም እንዴ? እልህ እኮ ነው የያዘው ይሄ ልጅ። በእልህ እኮ ማለት ነው ብዙ ሰው ሊጎዳ ነው። ቶፊቅና ማርያንም ብቻ አይደለም፣ ይቅርታ፣ ቶፊቅና ሶፊን ብቻ አይደለም፣ ሌሎቹም በዙሪያቸው ያሉትን ሰዎች በሙሉ ይጎዳል ይሄ ልጅ። በእልህ ነው የመጣው። ገና ብዙ የሚነካካ ነገር አለ። ይሄ መሆን የለበትም። በቃ ሶፊ ደግሞ ድጋሚ ከሱ ውጭ በቃ አታገኙ። ከቶፊቅ ውጭ ሌላ ሰው አትመልከች። ማንም ምንም ቢልሽ እጅ አትስጭ። ቀና በይ፣ አንገትሽ እንዳትደፊ፣ እንዳታለቅሽ፣ እንዳትተክዥ። በመጣበት እግሩ ተመልሶ ይሄዳል። የያዘው ፋይል ምንም ይሁን ምንም በቃ ሰው አልገደልሽ፣ ነፍስ ስታጠፊ ቪዲዮ አልተቀረሽ። ይሄን ያህል ምን አስፈራሽ? ምን አንቀጠቀጠሽ? በቃ በሰዓቱ ማድረግ ያለብሽ በቃ ትክክል ነው ብለሽ አሰብሽ፣ አደረግሽው። ያ ነገር ግን ደግሞ አሁን ላይ ትክክል አይደለም ወይ ደግሞ ጥሩ አይደለም። አየሽው፣ አለቀ። ስለዚህ ይህን ነገር ምንም የሚያደርገው ምንም የሚያመጣው ታሪክ ስለሌለ የራስሽን ኑሮ ኑሪ፣ የራሱ ጉዳይ ብለሽ የፈለገውን ነገር እስኪያደርግ መጠበቅ ነው ያለብሽ። ነይ ሲልሽ እዛ መሄድ፣ ነይ ሂጂ ሲልሽ እዛ ስትሄጂ መምጣት፣ ይሄ በቃ ህይወትሽን ሁሉ ይቆጣጠሯል እንዳለ በቃ ከዛ በኋላ አእምሮሽን ነው በቃ አብደሽ እንድትሄጂ ነው የሚያደርግሽ። እልህ የያዘው ሰው በጣም መጥፎ ነው፣ አስቸጋሪ ነው። እግዚአብሔር በጣም ብዙ ሰዎችን አይቻለሁ። እና ቶፊቅ ደግሞ ልትረዳት ይገባል። ቢያንስ ሰውየው ለምንድን ነው የመጣው፣ እንዴት ነው የመጣው ምናምን ብለህ ቆም ብለህ ማሰብ አለብህ። ለምን ይሄን ነገር ሊያነሳው ቻለ? ከአንተ በፊት የሆነ ነገር ነው በቃ አንተ በሌለህበት የሆነ ነገር ነው። አንተ እያለህ አይደለም ይሄንን ነገር ያደረገችውና አንተ ካልተረዳት በዚህ ሰዓት ማንም ሊረዳት አይችልም። እና አብራችሁ ብትሆኑ እስከ መጨረሻው ህይወታችሁ አንድ ላይ ቢሆን በጣም በጣም ደስ ይለኛል። ህይወት ይቀጥላል። ይሳቅም ወደ መጣበት ይመለሳል። የጊዜ ጉዳይ ነው እንጂ ምንም የሚያደርገው ነገር የለም። የሰው ነገር ነው የኔ ካልሆነ እያለ እየለፋ እየጣረ የሚገኘው ግን ያንተ አይደለም። በመጣበት እግር ተመለስ እላለሁ። እስኪ እናንተን ሀሳብ አስተያየትም comment ላይ አስቀምጡ። እዚህ ሆኖ ቪዲዮ መስራት እጅግ በጣም አስቸጋሪ ነው። ሀሳቤ ይሰረቃል፣ በጣም ጩኸት ይገባል፣ ብዙ ሙዚቃ ይገባል፣ ብዙ ነገሮች አሉና ባልተመቻቸው ሁኔታ ሆኜ እንግዲህ ለእናንተ በቻልኩት አቅም ይህንን ቪዲዮ እያደረስኩኝ ይገኛለሁ። እናንተም like፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ። Comment ኣችሁ በጣም ይደርሰኛል። በጣም ነው የማመሰግነው። በጣም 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 ነው የምወዳችሁ እና እወዳችኋለሁ። አሁንም like፣ share፣ subscribe ማድረጋችሁን አሁንም እንዳትረሱ። Comment ኣችሁን እጠብቃለሁ። ሁሌም እወዳችኋለሁ። ሰላም ቆዩልኝ።